ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች። ይህ በተዋሕዶ ሚዲያ ማዕከል ገጸ ንባብ የተሰኘው መርሃ ግብራችን ነው። በዛሬው ዕለት በብፁዕ አቡነ ጎርጎርዮስ ካልዕ የተጻፈውን እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የተባለውን መጽሐፍ እንመለከታለን። እስከ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እሺ፣ እንግዲህ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የሚለው መጽሐፍ በአቡነ ጎርጎርዮስ ካልዕ የተጻፈው ይህ መጽሐፍ ማለት ነው። በውስጡ ሁለት አበይት ክፍሎችን የያዘ በ11 ምዕራፍ በ171 ገጾች የተዋቀረ መጽሐፍ ነው። አሁን ዘና ተብሎ በአዲስ መልክ በታተመው መጽሐፍ 171 ገጾች አሉት። 11 ምዕራፎች ሲኖሩት የመጀመሪያዎቹ አምስት ምዕራፎች በብዛት ስለ ታሪክ የሚናገሩ ክፍሎች ናቸው። የቤተክርስቲያን ታሪክ ከኢትዮጵያ ታሪክ ተነስተው የቤተክርስቲያን ታሪክ በተለያየ ዘመናት ተከፋፍሎ እንደነበረ የሚያሳዩ ክፍሎችን የያዘ ነው። የክርስትናና የኢትዮጵያ ሃይማኖት፣ ኢትዮጵያና የክርስትና ሃይማኖት ከካሌብ እስከ ዮዲት፣ ከዮዲት በኋላ እስከ አጼ ይኩኖ አምላክ፣ ከአጼ ይኩኖ አምላክ በኋላ ደግሞ እስከ ዘመነ መሳፍንት፣ ከዘመነ መሳፍንት በኋላ ደግሞ አሁን እስካለንበት ዘመን ድረስ የሚያትት የመጀመሪያ ክፍል በታሪክ ውስጥ የሚገኝ ይህን ክፍል የያዘ ነው። በሁለተኛው ክፍል ደግሞ ለቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን መሰረተ እምነት በሚለው ክፍል ደግሞ ስለ ዶግማ፣ ስለ ቀኖና፣ ስለ ታቦት፣ ስለ ስዕል፣ ስለ መስቀል ክብሮች እንዲሁም ደግሞ የበዓላት የአጽዋማት ቀኖና ቤተክርስቲያን ላይ ምን እንደሚመስል፣ ስለ አማላጅነት እንዲሁ ደግሞ የቤተክርስቲያን አሰራርና ክርስቲያናዊ ትውፊት። ስለዚህ በአጠቃላይ ዶግማ፣ ቀኖናና ትውፊት የሚሉትን በዚህ መጽሐፍ ውስጥ ተካቶ የምናገኛቸው ናቸው። በመጨረሻም ስለ ecumenism ወይም ደግሞ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ecumenism ላይ ያለው ሀሳብ ምንድን ነው የሚል፣ በመጨረሻም ስለ ቤተክርስቲያን ስሪት፣ ቤተክርስቲያን እንዴት ይሰራል በሚል እየተከፈለ ጥልቅ ሀሳቦችን የያዘ መጽሐፍ ሆኖ እናገኘዋለን ማለት ነው። በ11 ምዕራፎች ውስጥ እያንዳንዳቸው ንዑስ ርዕስ ያላቸው የተብራራ፣ በዚህ ገጽ በማይመስል ደረጃ የተብራራ ሀሳቦችን የያዘ ነው። ይሄ መጽሐፍ እንግዲህ ከሌሎች የቤተክርስቲያን ታሪክ ላይ የተጻፉ መጽሐፎች ሲጻፉ እንደ መነሻ፣ እንደ masterpiece ወይም ደግሞ እንደ benchmark ሆኖ ሊያገለግል የሚችል መጽሐፍ ነው። ይሄ መጽሐፍ ሁሉም ሰው ይህንን የሚያውቅ የሚረዳ ይመስለኛል። በቤተክርስቲያን ታሪክ ዙሪያ በርካታ መጽሐፍ ከዚህ በኋላ ተጽፏል። ነገር ግን በዚህ መጽሐፍ ውስጥ ያሉትን ሀሳቦች እያብራሩ እያጎሉ ብዙ ጥናት እየተደረጉ ተጽፏል እንጂ እንደ መነሻ የሚያገለግለን ይሄ መጽሐፍ ነው ማለት ነው። ይህ መጽሐፍ እንዲደርሰን ላድርጉት የአባታችን የብፁዕ አቡነ ጎርጎርዮስ በረከታቸው ይደርብን። እኛም ሀገራችንና ቤተክርስቲያናችን እንድናቃት እግዚአብሔር አምላካችን ይፍቀድልን። ስለ መጽሐፉ ከመናገራችን በፊት ስለ ጸሐፊው መናገር የግድ ይሆናል እና ስለ ብፁዕ አቡነ ጎርጎርዮስ ካልዕ የተወሰነ ነገር ልላችሁ ወደድኩኝ። ብፁዕ አቡነ ጎርጎርዮስ ካልዕ በ1932 ዓ.ም. በደሴ ክፍለ ሀገር የተወለዱ ታላቅ አባት ናቸው። ለቤተሰባቸውም የስዕለት ልጅ እንደነበሩ ታሪካቸው ያስረዳል። ከዛም በደሴ መድኃኔዓለም ቤተክርስቲያን የአብነት ትምህርትን መማር ጀምረዋል። በዛም ከተማሩ በኋላ ከአቡነ ይስሐቅ ዘንድ የድቁናን ማዕረግ ተቀብለዋል። ከዛም ወደ ደብረ ሊባኖስ በመሄድ ምንኩስናን፣ ከዛም ሲመለሱ ደግሞ በአቡነ ባስሌዎስ በመጀመሪያ የኢትዮጵያ ፓትርያርክ አማካኝነት የቅስና ማዕረግን እንደተሾሙ ታሪካቸው ይናገራል ማለት ነው። ከዛም ወደ ሀረርጌ ሄደው የመጀመሪያና የሁለተኛ ደረጃ ትምህርታቸውን አጠናቀዋል። እጅግ አእምሯቸው ብሩህ እንደነበሩ ታሪካቸው ይናገራል። ከዚህም በተጨማሪ ደግሞ ወደ ውጭ ሀገር በመሄድ በግሪክ፣ በስዊዘርላንድ እና በሌሎችም ዓለም ክፍሎች ተዟዙረው እስከ ማስትሬት ዲግሪ ድረስ በትምህርት ተምረው መጥተዋል ማለት ነው። የስነ መለኮትንም ትምህርት እንዲሁ በፍጥሞ ደሴት ተምረው ሰፋ ያለ አገልግሎት እንደነበራቸው ታሪካቸው ያስረዳል። በ1971 ዓ.ም በቅድስት ሥላሴ ቤተክርስቲያን ለ13 ኤጲስቆጶሳት የኤጲስቆጶስነት ማዕረግ በሚሰጥበት ጊዜ በዛ ሲመት ውስጥ ከተሳተፉት መሀልና አንዱ ሆነው የኤጲስቆጶስነትን ክብር ያገኙ ናቸው ማለት ነው። ብፁዕ አባታችን እንግዲህ በውጭ ሀገር ይማሩ በነበረበት ጊዜ ብዙ ነጮች ከእሳቸውና ከእሳቸው ጋር ያሉ ሌሎች ኢትዮጵያውያን መነኮሳትን ከግብጽ ቤተክርስቲያን የመጡ መነኮሳት አድርገው ይቆጥሯቸው ነበር። እሳቸውም በዚህ የተነሳ ሀገራዊ ቁጭት ስላደረባቸው የሀገሬን ታሪክ የቤተክርስቲያንን ታሪክ ልጆቼ ሊያውቅ ይገባል ብለው ይህችን መጽሐፍ ሰንደው ለሁላችን እንድትሆን አዘጋጅተውልናል ማለት ነው። ስለዚህ ይህ መጽሐፍ የተጻፈበት ዋነኛ ምክንያት አባታችን በነበራቸው ቁጭት ምክንያት ነበር። አባታችን በኤጲስቆጶስነትም እንዲሁ በሀገራችን በተለያየ ቦታዎች ተዘዋውረው ሰፊ አገልግሎት ነበራቸው። በዝዋይ የካህናት ማሰልጠኛን ጨምሮ ሰፊ አገልግሎት ሲያገለግሉ ቆይተው በ1982 ዓመተ ምህረት በወርሃ ሐምሌ በደረሰባቸው የመኪና አደጋ ሕይወታቸው አልፏል። በረከታቸውን ያሳድርብን። እንግዲህ ወደ መጽሐፉ ስመለስ በዚህ መጽሐፍ ውስጥ ይህ መጽሐፍ በዋነኝነት ስለ ኢትዮጵያ ቤተክርስቲያን ታሪክ ይናገር እንጂ ስለ ሀገራችን ኢትዮጵያም ሰፊ የሆነ ነገርን የሚናገር መጽሐፍ ነው። በመግቢያውም ላይ በመቅድሙም ላይ እንደምንመለከተው ስለ ኢትዮጵያ ሰፋ ያለ ነገርን ተናግረው ወደሚቀጥለው ክፍል ሲሻገር እናየዋለን ማለት ነው። እንግዲህ ሀገራችን ኢትዮጵያ ሰፊ የሆነ ታሪክ እንዳላት በዚህ መጽሐፍ ተጽፎ እናገኛለን። በጥንት ግብፃውያን ቋንቋ በቅብጥ ቶኔቶር ተብላ ትጠራ እንደነበር፣ ከዛም በኋላ በሙሴ መጽሐፍት ደግሞ እንዲሁ በኦሪት መጽሐፍት የኩሽ ምድር ተብላ ትጠራ እንደነበር በዚህ መጽሐፍ ውስጥ እናገኛለን። ይህም በመግቢያው ክፍል ሲናገሩት እናያለን። ኩሽ እንግዲህ እንደሚታወቀው የኖህ የልጅ ልጅ ነው። ወደዚች ምድር መጥቶ በኢትዮጵያ እንደኖረ፣ በዚህም ልጆች እንደነበሩትና በሱም ልጆች ምክንያት በሳባ የሳባ ምድር፣ በአቢስ ወይም ሰብታ በሚባለው ደግሞ አቢሲኒያ ተብላ ሀገራችን ትጠራ እንደነበር በዚህ መጽሐፍ ውስጥ እናገኛለን። የኩሽ ምድር ወይም የኩሽ ሕዝቦች ወደዚህ መጥተው ከመኖራቸውም በተጨማሪ በ3600 ቅድመ ልደተ ክርስቶስ የሴም ዘሮችም እንዲሁ ከነገደ ዮቅጣን፣ ዮቅጣን እንግዲህ 13 ልጆች እንደነበሩት በሌላ ቦታ እናገኛለን። ከነዚህም አምስቱ ወደዚች ሀገር እንደመጡና ከኩሽ ሕዝቦች ጋር እየተዋለዱ በብዛት ሲኖሩ እንደነበረ በታሪክ ተጽፎ እናገኛለን ማለት ነው። በዛም የተነሳ የሴም ዘሮች እነዚህ አምስቱ ወደዚች ሀገራችን ሲመጡ ባገኙት ነጻነት፣ ባገኙት ሰላም ምክንያት ሀገሪቱን አጋዚት ወይንም አጋዚያን ብለው ህዝቡን ነጻ የሆኑ ህዝቦች ብለው እስከ መሰየም ደርሰዋል። በሌላም እችን ሀገር የመሰረቷት ሰዎች እንዲሁ በአባታቸው በኩሽ፣ ኩሽ ሌላም ስም ነበረው። ይህም ስሙ ኢትዮጵስ ይባል ነበር። በኢትዮጵስ ኢትዮጵያ የሚለውን ስም ሀገራችን እንዳገኘች በዚህ መጽሐፍ ተጽፎ እናገኛለን ማለት ነው። ሃይማኖትን ከሀገራችን ከኢትዮጵያ እውነት ጋር ስናየው በዚህ መጽሐፍ አባታችን እንደገለጹት በኢትዮጵያ ውስጥ የአምልኮተ እግዚአብሔር በስፋት እንደነበር የተጠቀሰ ነገር አለ። ከዛም በተጨማሪ ግን አምልኮተ እግዚአብሔር በሁሉ ቦታ ግን ይፈጸማል ማለት እንደማይቻልና ለዚህ ማሳያ የሚሆኑ ታሪኮችን ጠቅሰው እናገኛለን። በተለይም በ1000 ዓመት ቅድመ ልደተ ክርስቶስ አካባቢ የነበረችው በንግስት ሳባ ታሪክ ላይ እንደምንመለከተው በዛን ወቅት ጣዖት አምልኮ ወይም ደግሞ በዘንዶ የሚያመልኩ ሰዎች በዚች ሀገር እንደነበሩና ይህንንም ዘንዶ የገደለው አጋቦስ የተባለው የዚች የንግስት ሳባ አባት እንደሆነ በዚህ መጽሐፍ እንመለከታለን። ከዛ ውጭ ግን በቀዳማዊ ምኒልክ አማካኝነት ወደ ሀገራችን ወደ ኢትዮጵያ በርካታ ነገሮች ከሰሎሞን አባቱን ለመጠየቅ በሄደበት ጊዜ ካህናትን፣ መጽሐፍትን፣ ታቦተ ጽዮንን ጨምሮ በርካታ ነገሮች እንዳመጣ፣ ከዛም ለ1000 ዘመን ከክርስቶስ ልደት በፊት የብሉይን መጽሐፍት ሀገራችን እንዳገኘች፣ እግዚአብሔርን በማምለክም እንደቀጠለች እንደኖረች ለዘመናት የሚተረከውን ነገር እንዲሁ በዚህ መጽሐፍ ክፍል ውስጥ እናገኛለን። ወደ ክርስትናው ስንመጣ ሀገራችን ኢትዮጵያ የመጀመሪያውን ክርስትና በመቀበል ከአፍሪካ ቀዳሚ ሀገር ትሆናለች ይላሉ በዚህ መጽሐፍ ላይ። ይህንንም ክርስትና የተቀበለችው በ34 ዓመት ወይንም ደግሞ ክርስቶስ ባረገበት በመጀመሪያው ዓመት በኢትዮጵያዊ ጃንደረባ አማካኝነት ክርስትና ወደ ኢትዮጵያ ገብቷል ብለው አባታችን ይናገራሉ። በዚህ መጽሐፍ የምናገኘው እውነት ይህ ነው። ነገር ግን ሌሎች የታሪክ ጸሐፍት በተለያየ አግባብ ኢትዮጵያ ውስጥ ክርስትና መግባቱን የመጀመሪያው ጊዜ በመጀመሪያው ክፍለ ዘመንም በመጀመሪያው በ34 ዓመት ማለት ነው ክርስቶስ ባረገ በመጀመሪያው ዓመት ክርስትና እንደተቀበልን በማመን ነገር ግን ክርስትና የገባበትን መንገድ በሐዋርያዊ አስተምህሮ እንደሆነ የታሪክ ጸሐፍት ይናገራሉ። በተለይም ሩፊኖስ እና ሶቅራጥስ የተባሉት የታሪክ ጸሐፍት ኢትዮጵያ ማቴዎስ የተባለ ሐዋርያ ወደ ሀገራችን እንደመጣና ወንጌልን ያስተማራት ማቴዎስ ነው የሚል ሀሳብ አላቸው። ከዛ ውጪ ጄሮም፣ አባ ጄሮም የሚባለው የላቲኑ ሊቅ አባት ደግሞ ማቴዎስ አይደለም እንድርያስ ነው ወደ ኢትዮጵያ መጥቶ የነበረው የሚል ሀሳቡን ያስቀምጣል። ቅዱስ ዮሐንስ አፈወርቅ የተባለው በአራተኛው መቶ ክፍለ ዘመንና በአምስተኛው መቶ ክፍለ ዘመን የነበረው ቅዱስ አባት ደግሞ እንዲሁ ወደ ኢትዮጵያ የመጣው ሐዋርያ ቅዱስ ቶማስ ነው ብሎ ይናገራል። ሌሎቹ የታሪክ ጸሐፍት አውሳቢዮስ ዘቂሳርያ ግን ወደ ኢትዮጵያ የመጣው ሐዋርያ ሌላ ሐዋርያ አይደለም፣ ሕጽው ለወገኖቹ ሐዋርያ ሆነ ብሎ ስለ ኢትዮጵያዊ ጃንደረባ የተናገረበትን ክፍል እናገኛለን ማለት ነው። ከዛ ውጭ የእስክንድሪያው ሊቅ አርጌንስ ወይም ኦሪገን የምንለው ደግሞ እንዲሁ ኢትዮጵያ ምንም አይነት ሐዋርያ ወደ ኢትዮጵያ አልመጣም። ምክንያቱም በሐዋርያት ስርዓት መሰረት ሐዋርያት አንድ ቦታ ካስተማሩ በኋላ፣ ወንጌልን ከሰበኩ በኋላ ክህነት ሾመው፣ ኤጲስቆጶሳትን ሾመው ተክተው ያልፉ ነበር። ኢትዮጵያ ግን ከዛን ጊዜ ጀምሮ ምንም እንኳን ክርስትናን ብትቀበልም በቀጣይ ግን ጳጳሳትን ከግብፅ እና ከተለያዩ ሀገሮች ስትጠይቅ ሲመጡላት እንመለከታለን። ኦፊሴላዊ ሃይማኖት ሀገር አቀፍ ሃይማኖቱንም ክርስትና የቀጠለው በአራተኛው መቶ ክፍለ ዘመን እንደመሆኑ መጠን እስከዛን ጊዜ ድረስ ሐዋርያት መጥተው ቢሆን ኖሮ ኤጲስቆጶሳትን ጳጳሳትን ሾመውላት የክህነት አገልግሎቷ ይቀጥል ነበር። ሐዋርያት ስላልመጡ ነው ብሎ የራሱን መከራከሪያ ያቀርባል ማለት ነው። ይሄ ግን የታሪክ ነገር ስለሆነ ብዙም የሚያጣላን አይሆንም ማለት ነው። ሌላው በኢትዮጵያ ቤተክርስቲያን ታሪክ ላይ እንግዲህ በዚህ መጽሐፍ ውስጥ የምናገኘው አበይት ጉዳይ የሚሆነው የፍሬምናጦስ ወይም ከሳቴ ብርሃንን ወደዚህ ሀገር መምጣት ነው። ከሳቴ ብርሃን ወይም ፍሬምናጦስ ሜሮጴዎስ ከተባለ ዘመዱ ጋር ወይም ከአጎታቸው ነው ይባላል። ፍሬምናጦስ ሕፃኑ ፍሬምናጦስና ኤዴሲዮስ የተባለው ወንድሙ አብረው ወደዚች ወደ ህንድ ውቅያኖስ ላይ በጀልባ በሚመጡበት ጊዜ አደጋ ጣዮች መጥተው አደጋ እንደጣሉባቸውና አጎታቸውን እንደገደሉት፣ በዚህም ምክንያት እነዚህ ሁለት ህጻናት ተደብቀው በዛፍ ስር ሲጸልዩ ወደ ቤተ መንግስት እንደወሰዷቸው ቤተ መንግስትም እንዳደጉ በዚህ ውስጥ እናገኛለን። ፍሬምናጦስ ወይም ከሳቴ ብርሃን ለኢትዮጵያ ቤተክርስቲያን ብርሃን፣ ከሳቴ ብርሃን ሆኖ ብርሃንን የከሰተላት ሆኖ እናገኛለን። ክህነትን ከቅዱስ አትናቴዎስ እጅ ወደ ግብጽ በመሄድ አንጥቶልናል። ከዛ ውጪ ብዙ መጽሐፍትን ተርጉሞልናል። ፊደልን ራሱ ሀለ የሚለውን የግዕዙን ፊደል ይዞ የሳባን ፊደላት ተጠቅሞ ሰባቱን ዘር የሰራው እሱ እንደሆነ በታሪክ ተጽፎ እናገኛለን። እንዲሁም ደግሞ ክርስትና በኦፊሴላዊ የሀገራዊ ሃይማኖት ሆኖ በ350 ዓመተ ምህረት በኢትዮጵያ ውስጥ እንዲኖር ያደረገው ይህም ታላቅ አባት እንደሆነ እንመለከታለን። በዚህ መጽሐፍ ውስጥ ሌላው በታሪክ ክፍል በሀገራችን ታሪክ ላይ በቤተክርስቲያን ታሪክ ላይ የምንመለከተው ሌላው የተስዓቱ ቅዱሳንን በአምስተኛው ክፍለ ዘመን መጨረሻ በ480 ዓመት አካባቢ ወደዚች ሀገር መምጣት ነው። እነዚህ እንግዲህ ከሶሪያና ከሩቅ ሀገራት ከአውሮፓ፣ ከእስያ፣ ከታናሽ እስያና ከሶሪያ አካባቢ በንጉስ አልአሜዳ ዘመነ መንግስት እንደመጡ የሚነገርላቸው ዘጠኝ ቅዱሳን ኢትዮጵያ ሀገራችን ተቀብላቸው እንደነበር፣ በዚችም ሀገር ምንኩስና እንዳስፋፉ፣ ብዙ ገዳማት እንደገደሙ፣ እንዲሁም ሰፊ የመጽሐፍ ትርጓሜን እንደሰሩ፣ ብዙ መጽሐፍት እንደተረጎሙ፣ ወንጌልን በሀገራችን በብዙ ቦታዎች ዞረው እንዳስተማሩ በዚህ መጽሐፍ ታሪካቸውን እናገኛለን። ነገስታቱም ጭምር ከሀገራቸውም አልፈው ሩቅ ቦታ ሄደው የክርስቲያኖችን ሕይወት ሲታደጉም በዚህ መጽሐፍ እናገኛለን። ለዚህ ማሳያ የሚሆኑት አጼ ካሌብ ናቸው። አጼ ካሌብ በ526 ዓመተ ምህረት ወደ ናግራን ወደ የመን በመሄድ የናግራን ሰማዕታት ላይ አይሁዶች ፊናስ የተባለ የአይሁድ ንጉሥ ያደርስባቸው ከነበረ ጭፍጨፋ እነሱን ለመታደግ ብዙ እንዳደረገ፣ ብዙ እንደተዋጋና እነሱንም ድል ነስቶ አለቃ ሹሞላቸው እስከ መምጣት እንደደረሰ በዚህ መጽሐፍ ተጽፎ እናገኛለን። የተስዓቱ መምጣትን ተከትሎ ከዛም ነገስታቱም ለዚህ ለምንኩስና ሕይወት እጅግ ይሳቡ ስለነበር በርካታ የመኳንንት የመሳፍንት ልጆች፣ የነገስታት ልጆች ሁሉ ወደ ገዳም በመሄድ ይህንን የምንኩስና ሕይወት ሲለማመዱ ሲኖሩ እንደነበር በዚህ መጽሐፍ ተጽፎ እናገኛለን። አጼ ካሌብ ራሳቸው ከናግራን ከተመለሱ በኋላ ብዙም በንግስና ሳይቆዩ ልጃቸው አጼ ገብረ መስቀልን በቦታቸው ተክተው ወደ አባ ጴንጤሌዎን ገዳም እንደገቡና ለ12 ዓመት በዛ ሲጋደሉ ቆይተው ግንቦት 20 ቀን እንዳረፉ በዚህ መጽሐፍ ውስጥ ተጽፎ እናገኛለን። አጼ ካሌብ በኢትዮጵያ ቤተክርስቲያን በቅድስና የሚጠሩ፣ ሕይወታቸው እጅግ ምስጉን እንደነበርና ከጻድቃን ጎራ የሚመደቡ እንደሆነ በእኛም ቤተክርስቲያን ብቻ ሳይሆን በሮማም ካቶሊክ ቤተክርስቲያን እንዲሁ በ October 21 ወይም በጥቅምት 21 ቀን እንደሚታሰቡ በዚህ መጽሐፍ ተጽፎ እናገኛለን። የቅዱስ ያሬድ መነሳት በአጼ ገብረ መስቀል ዘመነ መንግስት እንዲሁ በዚህ መጽሐፍ ውስጥ ተተርኮ የምናገኘው ታሪካችን ነው ማለት ነው። እንግዲህ በርካታ ጥሩ ጥሩ ታሪኮች እንደተጠቀሱበት ሁሉ ከዚህ በተጨማሪም ደግሞ ለቤተ ክርስቲያን እጅግ ፈተና የነበሩ ዘመናት ሁሉ በዚህ መጽሐፍ ውስጥ ተጽፎ እናገኛለን። በተለይም ከአጼ ካሌብ ዘመን ከ300 ዓመት በኋላ ወይም በ10ኛው 9ኛው መቶ ክፍለ ዘመን መጨረሻ አካባቢ ላይ የተከሰተው ታሪክ ደግሞ እንዲሁ ለቤተ ክርስቲያን ከባድ ጊዜ የሆነባት ያለፈ ነው ማለት ነው። እንግዲህ አይሁድ ወደዚች ሀገር በተለያየ አጋጣሚ ሲመጡ እንደነበር በመጽሐፍ እናነባለን። በተለያየ አጋጣሚ መጥተዋል። ለዚህም ከመጀመሪያው ከቀዳማዊ ምኒልክ ዘመን ወደዚህ መምጣት ጀምሮ ብዙ መከራና ስደት በመካከለኛው ምስራቅ በሚሆንበት ጊዜ ብዙ አይሁድ ወደዚች ሀገር ይመጡ ነበር። እነዚህም አይሁድ ከመጡ በኋላ ክርስትና በሀገራችን መስፋፋት ሲጀምር ይህንን ክርስትና ለመቀበል የፈጠኑ ወይም የተቀበሉና በክርስትና እምነት የቆዩ እንዳሉ ሁሉ የክርስትና እምነት አንቀበልም በማለት ደግሞ በተራራማና በቆላ ቦታዎች ላይ በኢትዮጵያ ውስጥ ይኖሩ የነበሩ አይሁድ ነበሩ። ለእነዚህም አለቃ ነበራቸው ይላል። ጌዲዮን የተባለ አንድ አለቃ ነበራቸው። ይህም ጌዲዮን የዮዲት የምትባል ልጅ እንደነበረችውና በሀገራችን ላይ አንበሳ ውድም የተባለው ሕፃን ንጉስ፣ በእድሜ ትንሽ የሆነው ንጉስ በነገሰ ጊዜ መንግስቱን ለማስተዳደር ብቁ አይደለም ብላ በማሰብ እቺ ዮዲት የተባለች የዚህ ሰው የጌዲዮን ልጅ ማለት ነው ወታደር ወገኖቿን ሰብስባ መታ ንጉሱን ከዙፋኑ እንዳባረረችው፣ ሕፃኑም ንጉስ ወደ ሸዋ እንደሸሸ፣ እሷም ለ40 ዓመት በአክሱም መንግስት ሆና ስታስተዳድር እንደነበር፣ በርካታ አብያተ ክርስቲያናትን ስታቃጥል፣ ስታጠፋ፣ ስታወድም እንደነበር እንዲሁ በዚህ መጽሐፍ ተጽፎ እናገኛለን። ይህም ለ40 ዓመት የቆየ መከራ በቤተክርስቲያን ላይ እንደ መጥፎ እንደ ጥቁር ጠባሳ ሆኖ የሚቆጠር ሆኖ እናገኘዋለን ማለት ነው። እንግዲህ ሌላው የምንመለከተው ክፍል ኢትዮጵያና የጵጵስና መንበር የሚል ነው። በዚህ መጽሐፍ ውስጥ የምናገኘው ብዙ ቦታ ላይ በተለያየ ዘመናት የኢትዮጵያ ቤተክርስቲያን ትልቅ ፈተና የነበረባትን ክፍል እንግዲህ ኢትዮጵያና የጵጵስና መንበር በሚል አርዕስ እንመለከተዋለን። ምንም እንኳን ሀገራችን ኢትዮጵያ የክርስትና ሃይማኖትን በመጀመሪያው ክርስቶስ ባረገበት በመጀመሪያው ዓመት በ34 ዓመተ ምህረት በኢትዮጵያዊ ጃንደረባ ባኮስ አማካኝነት የተቀበለች ቢሆንም የራሷ የሆነ ስርዓተ ጵጵስና፣ የጵጵስና መንበር እንዲሁም ስርዓት ያለው የክህነት አሿሿም ስርዓት ግን አልነበራትም። ይህንን ለማድረግ በጣም ብዙ ተግዳሮቶችን አልፋለች ማለት ነው። ይህንን ለማግኘት ብዙ ፈተናዎችን አልፋለች። ለ1600 ዓመታት የኢትዮጵያ ቤተክርስቲያን 111 ጳጳሳትን ከግብፅ ሀገር ወደዚህ እንዲመጡ አድርጋለች ማለት ነው። ብዙ 111 ጳጳሳት ወደዚህ ሀገር በተለያየ ጊዜ መጥተዋል ማለት ነው። ይህንንም ለማድረግ በጣም ብዙ እጅ መንሻ፣ ወርቅ፣ ብዙ አልማዝ እና ሌሎች ማዕድናትን ሁሉ ለግብፅ መንግስት እየገበረች ነበር እነዚህን አባቶች ወደ ሀገራችን ሲመጡ የነበረው ማለት ነው። በዚህም የተነሳ ሁሉም የመጡትም ጳጳሳት የመጡትም ሁሉ አገልጋዮች ሆነው የመጡት ካህናትም ብዙ ነገር የሰሩ እንዳሉ ሁሉ ብዙ ጥፋትም በቤተ ክርስቲያን ላይ ያመጡባት ደግሞ በርካታ አባቶች እንደነበሩ በዚህ መጽሐፍ ውስጥ ታሪክ ተጽፎ እናገኛለን። እስከ ሰማዕትነት ድረስ በመድረስ ለቤተ ክርስቲያን ያገለገሉ ቀናኢ የሆኑ አባቶች ከግብፅ ሀገር ወደ ኢትዮጵያ መጥተውልናል። እንደ አቡነ ሚካኤል በአፄ አምደ ጽዮን ዘመነ መንግስት የመጡ አቡነ ሚካኤል እስከ ሰማዕትነት ድረስ የደረሱ፣ ለቤተ ክርስቲያን እጅግ ብዙ ነገር የዋሉላት፣ ብዙ ነገር ያደረጉላት አባት ነበሩ እና አቡነ ጴጥሮስ የሚባሉትም እንዲሁ ብዙ ካህናትና ዲያቆናትን እየሾሙ የቤተ ክርስቲያን አገልግሎት እንዳይጓደል ሲተጉ የነበሩ አባቶች ወደዚች ሀገር ሲመጡ እንደነበር በዚህ መጽሐፍ ውስጥ ተጽፎ እናገኛለን ማለት ነው። ከዛ ውጭ ግን ፈተና የሆኑባት፣ ብዙ ጉዳትና ጥፋትን ደግሞ ያደረሱባት አባቶችም እንዲሁ ከግብፅ ወደ ኢትዮጵያ መጥተው ያውቃሉ። በጃን ስዩም ዘመነ መንግስት ኢትዮጵያ ቤተክርስቲያን እጅ መንሻ፣ ወርቅ እና ብዙ ነገሮች ማዕድናትን አስጭና እጅ መንሻን ይዛ ጳጳስ እንዲላክላት ለግብፅ ቤተክርስቲያን ጥያቄ አድርጋ አቅርባ ነበር። በዚህም ጊዜ አንድ አብዱም የተባለ ሙስሊም ሀሳዊ ጳጳስ ነኝ ብሎ ወይም እሱ ጳጳስ ነኝ ብሎ በሀሰት ልብሰ ተክህኖ ለብሶ ወደ ሀገራችን እንደመጣ በዚህ መጽሐፍ ውስጥ ተጽፎ እናገኛለን። የመጡትን ሁሉ እጅግ በክብር የሚቀበሉት ኢትዮጵያውያን በክብር የጵጵስና አቀባበል አድርገው ከተቀበሉት በኋላ ነገር ግን የጵጵስና ስራውን ምንም ሊሰራ ባለመቻሉ ማንነቱ በተጣራ ጊዜ ሀሳዊ ሰው እንደሆነ ተደርሶበት ወደ ሀገሩ እንዲመለስና በሀገሩም እስከ ሞት በሚደርስ ቅጣት እንደተቀጣ በዚህ መጽሐፍ ተጽፎ እናገኛለን። ሌላው በግርማ ስዩም ዘመነ መንግስት እንዲሁ እጅግ ብዙ እጅ መንሻ፣ ወርቅ ልከን እንደነበር እና በዚህም አንድ ጳጳስ ተልከው እንደነበር፣ እኚህም ጳጳስ አቡነ ሳዊሮስ የተባሉ አባት ሲሆኑ ከግብፁ ከሊፋ ጋር እጅግ የጠበቀ ግንኙነት የነበራቸው አባት እንደነበሩና ወደ ኢትዮጵያ መጥተው በጵጵስና አገልግሎት በክህነት ከማገልገል ይልቅ ሰባት መስጂዶችን እስከ ማሳነጽ የደረሱ ነበሩ። ለዚህም በተጠየቁ ጊዜ በግብጽ ያሉ ክርስቲያኖች መከራ እንዲቀልላቸው እኛ በዚህ ያሉትን ሙስሊሞች ልንንከባከባቸው ይህን ቦታ ልንሰጣቸው ይገባል የሚል ምላሽ እንደሰጡ እንመለከታለን። ከዚህም ጋር ተያይዞ ንጉሱ ይህንን ጥፋታቸውን አውቆ ወደ ሀገራቸው እንዲመለሱ እንዳደረገ፣ እንዳሰራቸው፣ ከዛም ቀድሞ ይህም የመታሰራቸው ዜማ በግብጽ በተሰማ ጊዜ በግብጽ የነበረው ከሊፋ በክርስቲያኖች ላይ ብዙ መከራ እንደሚያደርስ፣ በክርስትና ሃይማኖት ላይ አብያተ ክርስቲያናትን ሁሉ እንደሚያወድም ማስፈራሪያና ዛቻን ልኮ እንደነበር፣ ንጉሱም ግርማ ስዩም እንዲሁ በግብጽ ያሉትን አብያተ ክርስቲያናት የሚነካ ከሆነ ወደ ካባ ተሻግሬ፣ በመካ ተሻግሬ የካባን ድንጋይ አመድ አድርጌ አመዱን ወደ ግብጽ እልክልሃለሁ እንዳሉት፣ በኢትዮጵያዊ ወኔ ይህንንም እንደተናገሩ አባታችን አቡነ ጎርጎርዮስ በዚህ መጽሐፍ ላይ አስፍረውት እናገኛለን ማለት ነው። ሌላው በአጼ ይምርሃነ ክርስቶስ ዘመነ መንግስትም እንዲሁ በንጉስ ይምርሃነ ክርስቶስ ዘመን አቡነ ጊዮርጊስ የተባሉ አባት ወደዚህ እንደመጡና ከክህነት አገልግሎታቸው ይልቅ ንግድ ላይ ተሰማርተው ብዙ ሀብት ሲያካብቱ እንደነበር፣ በዚህም በሕዝብ ተቃውሞ ወደ ሀገራቸው እንዲመለሱ እንደሆኑ ተመልክተናል። እንግዲህ ይምርሃነ ክርስቶስ ልጅ ስላልነበረው የወንድሙ ልጅ ሀርቤ፣ ገብረ ማርያም ሀርቤ የተባለው ወደ ንግስና እንዲመጣ አድርጎ ነበር። ከዛም በኋላ እሱ እስከ ዛሬ ድረስ፣ ከዚህ ጊዜ ድረስ ከነበሩት ነገስታት እጅግ የተለየ ሀሳብ የነበረው፣ ቀዳሚ ሀሳብ የነበረው ታላቅ ንጉስ ነበር ማለት እንችላለን። በኢትዮጵያ ቤተክርስቲያን ታሪክ ንግስና ከቅድስና አስተባብረው ከያዙ አራት ነገስታት መሀል አንዱ የሆነው ይህ ገብረ ማርያም ሀርቤ የተባለው ንጉስ እንደዚህ አንድ ኤጲስቆጶስ እየተላከልን ነው፣ አንድ ጳጳስ እየተላከልን ለብዙ ዓመት እንደገና ከምንጠብቅ ኢትዮጵያውያን የሆኑ፣ ቋንቋቸውን የሚያውቁ፣ የሕዝቡን ባህል የተረዱ ለምን ከራሳችን ሰባት ኤጲስቆጶሳትን አትሾሙልንም? ከሀገራችን ስፋት የተነሳ በሁሉም ቦታ ተዘዋውረው ማስተማር የሚችሉ አባቶች ያስፈልጉናል የሚል ጥያቄን እንዳቀረበ እንመለከታለን። ይሄ እጅግ አስተዋይነቱና አርቆ ማሰቡን የሚያመለክት ነው። አንድ ጳጳስ ሁል ጊዜ ከሚላክልን ለአገልግሎት የሚፋጠኑ ደግሞ በሀገራችን በተለያየ ቦታ ዞረው ተዟዙረው ሕዝቡ ማስተማር የሚችሉ፣ መባረክ የሚችሉ ሰባት ኤጲስቆጶሳት ሹሙልን የሚል ጥያቄን ጠይቆ እንደነበረ፣ ይህንንም ጥያቄ ከመመለስ ይልቅ በግብጽ የነበሩት ነገስታትም ሆኑ በግብጽ የነበሩት ሊቃነ ጳጳሳት ይሄ ለኢትዮጵያ እንደ ጥፋት እንደሆነ እና በሚያዝያ 10 በሚነበብ ስንክሳርም ጭምር ንጉሥ ሀርቤ የጠየቀውን ጥያቄ ይዘው ማለት ነው ኢትዮጵያ የራሱ የሆኑ ኤጲስቆጶሳት ይሾሙልን ብላ በመጠየቋ በሀገሪቱ ላይ ሀባር ቸነፈር ብዙ ስቃይ የኖረ ተገኘ። ይሄም የእግዚአብሔር ቁጣ ነው ብለው እስከ ማስተባበል ድረስ ደርሰዋል ማለት ነው። ምንም እንኳን በወቅቱ እንደዚህ አይነት ችግር በሀገራችን የደረሰ ቢሆንም ይሄ ግን የመጣው ከዚህ ጥያቄ የተነሳ እንዳልሆነ ግን የእግዚአብሔርን ፍትሕ ለሚያውቅ ሰው ግልጽ ይሆናል ማለት ነው። እግዚአብሔር እጅግ ቅዱስ አምላክ ነው። ይሄም ሀሳብ በጣም መልካም ነበር። ሕዝቡን የሚባርኩ ብዙ ኤጲስቆጶሳት ይኑሩን ብቻ ብለው ነበር ነው የጠየቀው ንጉሥ ሀርቤ። ይህንን ሀሳብ ከመቀበል ይልቅ እንዳጣጣሉት እንመለከታለን። ያኔ በንጉሥ ሀርቤ የተጀመረው ነው እንግዲህ ብዙ ኤጲስቆጶሳት እንዲኖሩን የሚል ጥያቄ ዛሬ የኢትዮጵያ ቤተክርስቲያን የራሱ የሆነ የፕትርክና መንበር እንዲኖራት፣ በርካታ ብፁዓን ሊቃነ ጳጳሳት፣ ብዙ ጳጳሳት፣ ኤጲስቆጶሳት፣ አገልጋዮች እንዲኖራት ምክንያት የሆነው በሱ ጊዜ የተጀመረው ይህ ጥያቄ እንደሆነ እንረዳለን ማለት ነው። ከዛም በኋላ በንጉሥ ላሊበላ ዘመን አንድ ጳጳስና አንድ ኤጲስቆጶስ ያንን ጳጳስ የሚረዳ ወደዚች ሀገር እንደመጣ እናስተውላለን። ብዙ እጅ መንሻ ይላክ ነበር ነገስታቱ። በተለይም ንጉሥ ላሊበላ ከላከው ወርቅና ብዙ ማዕድናት በተጨማሪ በሕይወት ያሉ የሜዳ አህያ እንዲሁ ቀጭኔ፣ አንበሳና ዝሆንን አብሮ እንደላከላቸውና የግብፅም ከሊፋዎች በጣም ተደስተው ያ ስለመጣላቸው በከተማዎቻቸው መሀል ላይ አድርገው ህዝቡን እያስጎበኙ ሁሉ ገንዘብ ሲቀበሉበት እንደነበር በዚህ መጽሐፍ ውስጥ ተጽፎ እናገኛለን ማለት ነው። ለምንድን ነው ግን ሀገራችን ይህን ሁሉ ዋጋ የምትከፍል የነበረው? ጳጳሳት እንዲመጡ በጣም ብዙ እጅ መንሻ እየከፈለች፣ ከዛም ደግሞ የሚመጡት በትክክል ሳይሰሩም እንደገና ሌላ ዋጋ እየከፈልን እንኖር የነበረው ሲባል መልሱ አንድና አንድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊትና ሐዋርያዊ ተዋረድን የምትጠብቅ ስለሆነች ነው። ከዚህ ከሐዋርያዊ ተዋረድ ላለመውጣት በግብጽ ቤተክርስቲያን እንደሚታወቀው የመጀመሪያው ጳጳስ ሆኖ የተሾመው ቅዱስ ማርቆስ ነው። ቅዱስ ማርቆስ እንግዲህ ለግብጽ ቤተክርስቲያን አባት ነው። መንበራቸውን በማርቆስ መንበር ነው። ቅዱስ ማርቆስን የሾመው ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስን የሾመው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ቅዱስ ማርቆስ የሾመው አንያኖስ፣ እንደዚህ እያለ በአባቶች በተዋረድ ያለች ቤተክርስቲያን ስለሆነች፣ ለኢትዮጵያ ቤተክርስቲያን ደግሞ እንደ እናት ቤተክርስቲያን ስለሆነች ከዚች የሐዋርያዊ ተዋረድ ላለመውጣት፣ apostolic succession ይባላል። ለዚች ላለመውጣት ስትል የኢትዮጵያ ቤተክርስቲያን እጅግ ብዙ ዋጋ እንደከፈለች እንመለከታለን ማለት ነው። ሌላው ይሄ መጽሐፍ እጅግ የሚገርሙ ብዙ ነገሮች አሉት። በጣም ከደነቀኝ part፣ የሚደንቀው አንድ ክፍል ብነግራችሁ ግን ዓለም አቀፍ እውነታዎችን ከኢትዮጵያ ታሪክ ጋር በማስተሳሰር ሙሉ እውነቱን እንድንረዳ የሚያደርግ መጽሐፍ ሆኖ አግኝቼዋለሁ። ለምሳሌ ለእነዚህ ማሳያ የሚሆኑ ሁለት ታሪኮችን ብናነሳ በግርማ ስዩም ዘመነ መንግስት፣ ግርማ ስዩም የተባለው ንጉስ ቅድም እንዳልነው አቡነ ሳዊሮስ የተባሉ ሰባት መስጊድ ያሰሩ ጳጳስ የመጡበት ዘመን ማለት ነው። በዛን ጊዜ የመስቀል ጦርነት ተጀምሮ ነበር። በዓለም አቀፍ ደረጃ ስንመለከት የመስቀል ጦርነት በሮማ ካቶሊክ ቤተክርስቲያንና እንዲሁም በአረቦች መሀል የሚደረግ ጦርነት ናቸው። በታሪክ ወደ ስምንት የሚደርሱ crusades የሚባሉ የመስቀል ጦርነቶች እንደተካሄዱ ተጽፎ እናገኛለን። ይሄ በዚህ ጦርነት ወቅት ግርማ ስዩም ነግሶ እንደነበረና ለግብጽ እኛ ጳጳስ ላኩልን እያለን በምንጠይቅበት ጊዜ የግብጽ የሀገሪቱ ሀሳብ ግን አይናቸው ወደዛ ጦርነት እንደሆነ በዚህ ታሪክ እንረዳለን ማለት ነው። ስለዚህ እኛ ወደ ግብጽ እናያለን፣ ግብጽ ደግሞ ወደ ጦርነቱ ትመለከት ነበር። እኛ ጳጳስ ለማግኘት በጣም እንቸገር ነበር። ስለዚህ ዓለም አቀፋዊ እውነቶች ሁሉ የእኛን ቤተክርስቲያን ታሪክ እንዴት እንደሚለውጡት የሚያሳይ ነው። ሌላው በንጉስ ላሊበላ ዘመን ነው። በንጉስ ላሊበላ ዘመን ሶስተኛው crusade ወይንም ሶስተኛው የመስቀል ጦርነት ይካሄድበት የነበረው ጊዜ እንደሆነ በዚህ መጽሐፍ ታሪክ ላይ እንመለከታለን። በብዛት በዚህ ጦርነት ላይ ይሳተፉ የነበሩት የሮማን ካቶሊክና የአረቦች ስለነበሩ የምስራቃውያን ኦርቶዶክስ አብያተ ክርስቲያናት እንዲሁም Oriental የምንላቸው፣ የእኛ አሃት አብያተ ክርስቲያናት የምንላቸው በዚህ ጦርነት ላይ አልተሳተፉም። ከዚህም ጋር ተያይዞ ሶስተኛውን የመስቀል ጦርነት አሸናፊ የነበረው ሳላዲን የተባለው የአረብ ንጉስ በ1189 ዓመተ ምህረት በኢየሩሳሌምን መቆጣጠር ችሎ ነበር። ኢየሩሳሌምንም ተቆጣጥሮ ቤተልሔምን እንዲሁ የክርስቶስ መስቀል የተገኘበትን ዋሻ፣ ሌሎችም ቅዱሳት መካናትን ሁሉ ይዞ ስለነበር እነዚህን ሁሉ የያዛቸውን ቅዱሳት መካናት ለንጉስ ላሊበላ እጅ መንሻ አድርጎ በስጦታ መልክ እንደሰጠ ሁሉ ታሪክ ያስረዳል ማለት ነው። በአጠቃላይ መጽሐፉ ዓለም አቀፍ እውነታዎችን በወቅቱ ከነበረው ከኢትዮጵያ ታሪክ ጋር የሚያስተሳስር እውነቶችን ድንቅ በሆነ መልኩ የሚያቀርብ ታላቅ መጽሐፍ ሆኖ አግኝቼዋለሁ። እንግዲህ ከነዚህ ሁሉ ነገስታት በኋላ እንግዲህ ለቤተ ክርስቲያን ከባድ ጊዜያት የሚባሉት ሁለቱ ናቸው። አንደኛው የዮዲት ወረራ ዘመን ነው። እንዲሁ በ9ኛው በ10ኛው መቶ ክፍለ ዘመን የነበረ ታሪክ ነው እሱ። ከዛም ቀጥሎ ደግሞ የምናገኘው በ16ኛው መቶ ክፍለ ዘመን ላይ በንጉስ ልብነ ድንግል ዘመን የተከሰተው ታሪክ እንዲሁ ነው። ለ15 ዓመታት የኢብን ኢብራሂም አልጋዚ የተባለው ወይም የግራኝ አህመድ ወረራ በቤተ ክርስቲያን ላይ መኖሩን የሚያመለክት ነው። በወቅቱ በርካታ የምስራቅ ኦርቶዶክስ አብያተ ክርስቲያናትን ሁሉ ያጠፉ የነበሩ የኦቶማን Empire በዓለም እየሰፋ በነበረበት ጊዜ እንዲሁ ከእስልምና ጋር ተያይዞ ግራኝ አህመድ የኦቶማንን እርዳታ በማግኘት በሀገራችን አብያተ ክርስቲያናት ላይ እጅግ ሰፊ የሆነ ጥፋትን ያጠፋበት ዘመን እንደሆነ በዚህ መጽሐፍ ውስጥ ተጽፎ እናገኛለን። ሁለቱንም ታሪኮች ስንመለከት በግራኝ አህመድ እንዲሁም ደግሞ በዮዲት ጉዲት ጥፋት ዘመን በቤተ ክርስቲያን ላይ ብዙ ጥፋቶች የደረሱ እንደሆኑ ይታወቃል። በተለይ በዮዲት ዘመን በርካታ አብያተ ክርስቲያናትን ማቃጠል፣ ማውደም፣ ሰፊ የሆኑ ጥፋቶችን ማጥፋት ነበር። በዚህም የተነሳ ሕዝቡ እሳቶ ወይም ጉዲት እስከ ማለት ድረስ እንደደረሰ እንዲሁም ደግሞ በግራኝ አህመድ ዘመን በርካታ አብያተ ክርስቲያናት እንደተቃጠሉ፣ እንደጠፉ እናገኛለን። በታሪክ ውስጥ ተጽፎ እናገኛለን። ነገር ግን ይሄ መጽሐፍ በጣም በሚገርም ሁኔታ በቃል የሚነገሩ አፈ ታሪኮችን በጽሁፍ ከተሰነዱ ታሪኮች ለይቶ ያስቀመጠ መጽሐፍ ሆኖ እናገኛለን። ብዙ ሰው ስለ ዮዲት ጉዲት መነሳት ወይም ደግሞ ስለ ግራኝ አህመድ አነሳስ በቃል የሚያውቀው ብዙ ታሪክ ይኖራል። ያንን ግን ታሪክ በዚህ መጽሐፍ ውስጥ አያገኝም። ምክንያቱም ይሄ መጽሐፍ መረጃ ላይ የተመሰረተና ከታሪክ መነጽር ብቻ አይነት ሆኖ የተጻፈ መጽሐፍ ሆኖ እናገኛለን ማለት ነው። በግራኝ አህመድ ወረራ ዘመን በጣም ብዙ ጥፋት በቤተ ክርስቲያን ላይ ደርሶ ነበረ። እስከ ዛሬ ድረስ ግን ለቤተ ክርስቲያን ከባድ ፈተና የሆነባት፣ እስከ ዛሬ ድረስ እርም የሆኑ ነገሮች እንኳን እንደ ቀልድ የሚፈጸሙበት ታሪክ ግን አሁንም በቤተ ክርስቲያን ላይ የደረሰ ጥቁር ጠባሳ ነው ልንለው የምንችል አለ ማለት ነው። አንደኛው የክህነት ሙያ እና ደረጃ ዝቅ ማለቱ ነው። ክህነት እጅግ የከበረ ነገር ሲሆን በክርስቶስ ሐዋርያት፣ በሐዋርያት ሐዋርያን አበው፣ በእነሱ እግር የተተኩ ሊቃውንት የነበራቸው ይሄ ክህነት ክብሩን ያጣበትና ዝቅ ያለበት ከግራኝ አህመድ ወረራ በኋላ እንደሆነ ታሪክ ያስረዳል ማለት ነው። ያለ ካህን ፈቃድ ማግባት፣ ብዙ ቁባቶችን መያዝ፣ እንዲሁ ከቤተ ክርስቲያን ውጭ ጋብቻ መፈጸም፣ ያለ ምክንያት መፋታት፣ ከብዙ ሴቶች ብዙ ልጆችን መውለድ፣ እነዚህ ሁሉ ነገሮች ከግራኝ አህመድ ወረራ ወደዚህ በሀገራችን ላይ የተከሰቱ ለቤተ ክርስቲያን እርም የሆኑ የኢትዮጵያንም የሀገራችን ታሪክ የሚያበላሹ ገጽታዎች እንደተከሰቱ በታሪክ ያስረዳል። በዚህም የተነሳ የግራኝ አህመድ ዘመን እንዲሁ የጨለማው የቤተክርስቲያን ታሪክ ዘመን እንደሆነ ይነገራል ማለት ነው። ከምስጢራዊ ቤተክርስቲያን አለመሳተፍ፣ ሰው በተክሊል ማግባት፣ ሁሉም ሰው በተክሊል ነበር የሚያገባው። ስመ ክርስትና ነበር የሁሉም ሰው የሚጠራው በክርስትና ስሙ ነበር። ከዛ በኋላ ሁለት ሁለት ስም እንዲያስፈልግ ምክንያት ወደ መሆን ደርሷል። እንግዲህ ታሪኩ ከዚህ ጋር ተያይዞ በቤተ ክርስቲያን ላይ ከመጣ በኋላ ይህንን በቤተ ክርስቲያን ላይ የደረሰውን መከራ ለማቃለል ሲባል ሚስዮናውያን ካቶሊኮች ከፖርቹጋል ወደ ኢትዮጵያ የመጡበትን ታሪክ ቀጥሎ የምንመለከተው ይሆናል ማለት ነው። ወደ ኢትዮጵያ ከመጡ በኋላ ምንም እንኳን ዘግይተው ቢመጡም በ15 ዓመት ውስጥ በቤተክርስቲያንና በኢትዮጵያ ላይ በጣም ብዙ ጥፋት ከደረሰ በኋላ ከ15 ዓመት በኋላ ፖርቹጋሎች ደርሰዋል ማለት ነው። ፖርቹጋሎች ከደረሱ በኋላ ግን ጦርነቱን አሸንፈው፣ አብረው አሸንፈው ማለት ነው። ምንም እንኳን ከዚህ ወራሪ ነፃ ብንሆንም ቀጣይ ግን የእነሱን ሀሳብ የሚያሳኩና ለቤተ ክርስቲያን ሌላ እንደገና ተጨማሪ ቤት ስራ ሰጥተው የሄዱበት ጊዜ ነበር ማለት ነው። ይሄም የካቶሊክ እምነት በሀገራችን ላይ እንዲስፋፋና ነገስታቱን ጭምር ወደ ካቶሊክነት እንዲለወጡ ያደረጉበት አግባብ ነው። እነ ቤርሙዴዝ እነ አልፎንዞ ሜንዴዝ የተባሉት ሰዎች እንዲህ ወደዚች ሀገር ከመጡ በኋላ ስራቸውን ሰርተው በ ecumenism ሀሳብ በኋላ እንመለከተዋለን። ረድተው ሊሄዱ ሲገባ የእነሱን የእምነት ልዕልና በማሳየት ንጉሱን ሱስንዮስን ጭምር ካቶሊክ እስከ ማድረግ ደርሰው ነበር። ይህንንም እምነት የሀገሪቱ official እምነት እንዲሆን ተናግረው ነበር። ይህንንም ባለማድረጋችን ምክንያት ወደ 8,000 የሚደርሱ፣ ከ8,000 በላይ የሆኑ ምዕመናን ሰማዕትነት አያመልጥ እየተባባሉ በሱስንዮስ አደባባይ ስለመጨፍጨፋቸው እንዲሁ በዚህ ታሪክ ክፍል ውስጥ ተጽፎ የምናገኘው ይሆናል። ይህም መከራ ከቤተ ክርስቲያን ላይ ካለፈ በኋላ አጼ ፋሲልም ከነገሱ በኋላ ግን በወቅቱ ከመጡት ሚስዮናውያን መካከል አልፎንዞ ሜንዴዝ የተባለው ሰው ለቤተ ክርስቲያን ሁለት እሾሆችን ተክያለሁ ብሎ፣ በኢትዮጵያ ላይ ሁለት እሾሆችን ተክያለሁ በማለት ለሁለት ሰዎች የጸጋና የቅባትን እምነት አስተምሮ በቤተ ክርስቲያን ላይ እንዲነሱባት፣ ሌላ ፈተና ደግሞ እንዲያመጡባት ምክንያት የሆነ፣ ብዙ ክርክሮችም ስለመነሳታቸው በዚህ መጽሐፍ ውስጥ ተጽፎ እናገኛለን ማለት ነው። ከነዚህ ዘመናት በኋላ እንግዲህ የምናገኘው በቤተ ክርስቲያን ከ1769 እስከ 1855 ድረስ ያለው ጊዜ በታሪክም እንደሚታወቀው ዘመነ መሳፍንት በመባል የሚታወቀው ጊዜ ነው። በዚህ በዘመነ መሳፍንት ነገስታት ወይም መሳፍንት ሀገራችንን እንደ ቅርጫ ተከፋፍለው የገዙበት ጊዜ ነው። በአጠቃላይ በዚህ ውስጥ የምንረዳው እውነት ምንድን ነው? ሀገራዊ አንድነት አልነበረንም። በዚህ የተነሳ የሃይማኖትንም አንድነት መጠበቅ ያልቻልንበትና ሀገራዊ የቤተ ክርስቲያን አንድነት እጅግ ፈተና ውስጥ የወደቀበት ጊዜ እንደነበረ ያስረዳል ማለት ነው። ምንም እንኳን በእነ አቡነ ተክለ ሃይማኖት የተጀመረው በ13ኛው መቶ ክፍለ ዘመን ብዙ ደቀ መዛሙርትን እያፈሩ የወንጌልን አገልግሎት በሀገራችን ዞሮ እንዲያስተምሩ፣ ቤተክርስቲያናትን እንዲያሳንጹ የሆነበት ብዙ ስራ የነበረ ቢሆንም፣ ነገር ግን በዚህ ሀገራዊ አንድነትን ባጣንበት በዘመነ መሳፍንት በምንለው ጊዜ ግን መሳፍንት የተለያዩ ክፍለ ሀገሮችን ተከፋፍለው ይገዛሉ እንጂ ለአንድ ኢትዮጵያ አንድነት ይተጉ ስላልነበር ሃይማኖታችን እጅግ የተፈተነበትና ብዙ ስርዓት የተጣሰበት ጊዜ እንደነበር በዚህ ታሪክ እንመለከታለን ማለት ነው። እንግዲህ እስከዚህ ድረስ ያለው በመጽሐፍ ውስጥ የተጠቀሰው በአምስት ምዕራፎች የተጠቃለለው የታሪክ ክፍል ነው። ከዚህ በኋላ ደግሞ በመጽሐፍ ውስጥ ቀጥሎ የምታገኙት ክፍል ከታሪክ ክፍል በዘለለ ታሪክን ከሃይማኖት ጋር እያሰናሰለ የሚሄድ ክፍል ሆኖ እናገኛለን። የኢትዮጵያ ቤተክርስቲያን መሰረተ እምነት ዶግማ ምን እንደሚመስል፣ ቀኖናው ስርዓቱ ምን እንደሚመስል፣ እንዲሁም ደግሞ ትውፊት ከአባቶቻችን የወረስነው ዛሬም ድረስ የምናደርገው ቅዱስ ትውፊት ምን እንደሚመስል አጠቃለው ያሰፈሩበት ክፍል ነው። እንግዲህ በዚህኛው በመጀመሪያው ክፍል በመሰረተ እምነት ውስጥ አምስቱን አዕማደ ምስጢራት በተለይ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን የምንላቸውን እኛ ከሌሎች በምን እንለያለን፣ ለምንድን ነው ሌሎችን የማንቀበለው የሚለውን አግባብ ባለው መልኩ የሚያስረዳ ሰፋ ያለ ሀሳብ የተሰጠበት ክፍል ነው። ከዛ ውጪ በቀኖናተ ቤተ ክርስቲያንም ላይ እንዲሁ በርካታ ነገሮችን ጽፈው እናገኛለን። ስለ ታቦት፣ ስለ ስዕል፣ ስለ መስቀል ለምንድን ነው የምናከብራቸው? ለምንድን ነው ስዕል የሚሳለው?
ለምንድነው እኛ በታቦት አምልኮታችንን የምንፈጽመው የምናከብረው? እሱስ ምንድን ነው? በታቦቱ ላይ የሚሳሉት ስዕላት እነዚህ ኪሩብ የምንላቸው ምንድን ናቸው? ለምንድን ነው በዚህ መልኩ የሚሳሉት? ሌሎችንም ሀሳቦች ሁሉ በእምነት ሚዛንነት መዝነው የሚያስቀምጡ ሀሳቦችን በዚህ መጽሐፍ የዕቅበተ እምነት ስራ ላይ የምናገኛቸው ይሆናሉ ማለት ነው። በመጨረሻውም በዚህ መጽሐፍ ላይ ሁሉም ሰው ሲያነብ ልብ ሊለው የሚችል፣ ሊያስተውለው የሚችል አንድ ጥሩ ሀሳብ አለ። ይህም ecumenism የሚባል ነው። Ecumenism ማለት በአጠቃላይ ዓለም አቀፍ የሆነ የክርስቲያኖች ንቅናቄ አንድነት ወይም ህብረት ማለት ነው እንጂ በራሱ ecumenism ማለት እምነት ማለት አይደለም። ከሁሉም የተውጣጣ አንድ ጥሩ እምነት ማለት ሳይሆን ecumenism ማለት በክርስትና ስም ያሉ ቤተ እምነቶች ለአንድ ዓላማ የሚደጋገፉበት፣ አንደኛው የሌላውን ሳይንቅ፣ የሌላውን ሳያጣጥል፣ በሌላውም ላይ ጥላቻ ሳይኖረው የሌላውን አክብሮ የሚኖርበት ማለት ነው። ቅድስት ቤተክርስቲያናችን ትክክለኛውን የኢኩሜኒዝም መንፈስ ትቀበለዋለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክለኛ የሆነ የኢኩሜኒዝምን መንፈስ ተቀብላም የሰራቻቸውን ስራዎች እንመለከታለን። ይህም በአብያተ ክርስቲያናት መካከል ጥላቻ እንዳይኖር የሚያደርግ ስለሆነ፣ መቻቻልን የሚያመጣ ስለሆነ፣ ለሰላም ለፍቅር የሚሰራ አንድነት እስከሆነ ድረስ የእኛ ቅድስት ቤተክርስቲያናችን የምትቀበለው እውነት ነው። ቤተክርስቲያን በዛን ጊዜ የነበሩትን ነገሮች ተመልክተን ስሙን ecumenism ነው ብለን እንኳን መናገር ባንችል የሆኑ እውነቶችን ግን መመልከት እንችላለን። ቅድም እንዳየነው በ6ኛው መቶ ክፍለ ዘመን አጼ ካሌብ የተባለው ንጉሥ ወደ ናግራን የመን ድረስ በመሄድ በዚያ ያሉ ክርስቲያኖች እንደታደገ በዚህ መጽሐፍ ተጽፎ አግኝተናል። ይሄ ማለት በሌላ ቦታ የሚደርሱ ክርስቲያኖች ላይ የሚደርሰው መከራ ችግር የእኛም ችግር ነው። በሌሎች አይሁድ የደረሰባቸውን መከራ የደረሰው ማለት በአንዲት ቤተክርስቲያን ላይ የደረሰ ችግር ነው ብለው በማሰብ እዛ ድረስ ሄደው ክርስቲያኖችን አረጋግተው አጽናንተው ያሰቃያቸው ከነበራቸው ንጉስም ነፃ አውጥተው ለእነሱም የበጃቸውን አለቃ ሾሞላቸው የተመለሱበት ነው ማለት ነው። ሌላኛው ማሳያ የሚሆነው በ16ኛው መቶ ክፍለ ዘመን ቅድም እንዳልነው የግራኝ አህመድ የኢብን ኢብራሂም አልጋዚ ወደዚች ሀገር መምጣትና ብዙ ወረራ ማካሄድ በኦቶማን ቱርክ በመታገዝ በቤተክርስቲያን ላይ ብዙ ጥፋት ባደረሰበት ጊዜ የዚች የኢትዮጵያ ቤተክርስቲያን የጠየቀችው ካቶሊኮችን ነው። ምክንያቱም ካቶሊኮች ክርስቲያኖች ናቸው፣ በክርስቶስ የሚያምኑ ናቸው። Ecumenism ማለት ለአንድ ዓላማ የሚደረግ ህብረት ስለሆነ በዚህ በ ecumenism መንፈስ ካቶሊኮች መጥተው የእኛን ቤተክርስቲያን እንዲደግፏት፣ ሀገራችን እንዲረዷት ጥያቄ አቅርበናል። ይሄ ጥያቄ ምንም እንኳን ዘግይቶ ከ15 ዓመት በኋላ የተመለሰልን ቢሆንም የ ecumenism የምንለው መንፈሱ ግን ይህ እንደሆነ ልብ ልንል ይገባል ማለት ነው። በዚህም በ ecumenism መንፈስ እንግዲህ እኩልነትን፣ መቻቻልን፣ አንዱ የሌላውን አክብሮ መያዝን የሚይዝ ሲሆን ይህንን በተለየ መንፈስ ግን የተረዱ እንደነበሩ በዚህ መጽሐፍ ተጽፎ እናገኛለን። በተለይም የሮማ ካቶሊክ ቤተክርስቲያን ይሄንን ለበላይነት የተጠቀመችበት ሆኖ እንመለከታለን። በዚህ መጽሐፍ ለማየት እንደሞከርነው ወደዚህ በኦቶማን ተርኪ ምክንያት በደረሰብን ወረራ፣ በግራኝ አህመድ ጊዜ የነበረው ወረራ ማለት ነው። ከዛ እኛን ለመርዳት ብለው ካቶሊኮች እንደመጡ እንመለከታለን። ከመጡ በኋላ ግን ስራቸውን ሰርተው አግዘውን እንደ ክርስቲያን ተባብረውን የራሳችንን አምልኮ መፈጸም እንድንችል፣ የእኛም ቤተክርስቲያን የራሷ ልዕልና እንዳላት፣ የእኛም ቤተክርስቲያን የራሷ አምልኮ እንዳላት አክብረው ሊሄዱ ሲገባ የካቶሊክን እምነት ካልተቀበላችሁ ብለው ብዙ ዋጋ አስከፍለውናል ማለት ነው። ቅድም እንደተመለከትነው እስከ 8000 የሚደርሱ፣ ከ8000 በላይ የሚሆኑ ምዕመናን ከተለያየ ቦታ ከጎጃም ከበጌምድር መጥተው ሰማዕትነትን በሱስንዮስ አደባባይ በጎንደር ተቀብለዋል። ይህንን ሁሉ ዋጋ የከፈሉት በ ecumenism የማያምኑ ስለነበር ነው እነዛኞቹ። ስለዚህ ካቶሊኮቹ በ ecumenism መንፈስ የሚያምኑ ቢሆን ቅድስት ቤተክርስቲያን ይህንን ለመቀበል ምንም ችግር የለባትም። ስለዚህ የአንደኛው የበላይነት የሌላኛው ደግሞ ዝቅ ተደርጎ የሚወሰድበት መንፈስ የ ecumenism ሀሳብ አይደለም። በዚህ መጽሐፍ ግን ተብራርቶ የምናገኘው ይሄ እንደሆነ እንመለከታለን። ይሄ መጽሐፍ በመጨረሻም ስለ ቤተክርስቲያን ስሪት፣ ቤተክርስቲያን በስንት መልኩ ይሰራል፣ በዋሻ ትሰራለች፣ በሰቀላ ትሰራለች ብሎ ስለ ቤተክርስቲያን አሰራር እንዲሁም በስርዓተ ቤተክርስቲያን ላይ ሰፊ የሆነ ማብራሪያን የሚሰጥ መጽሐፍ ነው ማለት ነው። እግዚአብሔር አምላካችን ይህ መጽሐፍ እንድንወያይ ስለፈቀደ ስሙ የተመሰገነ ይሁንልን። ይቆየን።